ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁልኝ? አማን ነው ወይ? Peace ነው። ዛሬ እስቲ ከአረብ ሀገር ምናምን ምናምን ከሚሉ ዝባዝንኬዎች እንግዲህ ከችግር ከማውራት ዛሬ ደግሞ ወደ ሳይንሱ ጠጋ እንበል። ፌስቡክ ውስጤ መቼም የሚያውቀውን ነገር ለወንድሞቹ ለእህቶቹ እንዳካፈለ ይገኛልና የዛሬው ርዕሳችን እንግዲህ ፈስ ምን ይመስላል በሴቶች ዘንድ እና በወንዶች ዘንድ የሚለውን መነጋገር መቻል አለብን። ምክንያቱም ብዙ ብዙ ትዳሮች ብዙ ነገሮች እየፈረሱ ነው በፈስ ምክንያት። ብዙ ጊዜ እንግዲህ ፌስቡክ ውስጤ በህይወት ዘመኔ ከትምህርት ቤት አንስቶ ከ elementary፣ high school፣ college and ሌሎችም ትምህርት ደረጃዎች ሳልፍ እንዲሁም በአካባቢ ካሉት ሴቶች ጋር እንዲሁም በስራ አጋጣሚ እስካሁን ድረስ ካለሁበት ድረስ በህይወት ዘመኔ ስኖር የአንዲት ሴት ፈስ ሰምቼ አላቅም። እውነት ለመናገር ሸቶኝ አያቅም። ሴቶች አይፈሱም የሚል እምነት ነው ያለኝ ለእኔ በግሌ ማለት ነው። እና በዚህ አጋጣሚ ሴቶች በእውነት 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 ልትመሰገኑ ይገባል። ስለማትፈሱ ሳይሆን አሮን ነው ትፍሱ አትፍሱ እኔ ምንም የማውቀው ነገር የለም። ምክንያቱም በህይወት ዘመኔ አይቼ አላቅም፣ ሰምቼ አላቅም። ገብቷችኋል? ስለሆነም እኔ አሁን ሴቶች አይፈሱም ብዬ ነው ማምነው። ግን ደግሞ ሳይንሱም እንዲሁ እንደ ሰውኛም ደግሞ እንደምትፈሱም ደግሞ ያው ስለማውቅ እኔ ግን እንዲሁ ካለኝ ከናንተ ማለት በእናንተ ላይ ከመተማመን የተነሳ አትፈሱም ወደሚለው ድምዳሜ ደርሻለሁ። እንግዲህ ወደ ወንዶች ነው የሚሄደው። ወንዶች በዚህ ጉዳይ ላይ በጣም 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 አስቸግራችኋል። በጣም ብዙ complain እየቀረበ ነው። በቀደም አንድ እህቴ ለዚህ አርዕስት ጉዳይ እንዲያውም እንድነሳሳ ያደረገችኝ አንድ እህቴ ናት እና ከወዳጄ ጋር ቁጭ ብዬ፣ ከፍቅረኛዬ ጋር ነው፣ ፍቅረኛዬ ጋር ቁጭ ብዬ በጣም ነው የሚፈሳው ፌስቡክ ውስጤ፣ ምን እንደሆነ አላውቅም። ልጁ መልኩ፣ ቆመናው፣ ሁሉ ነገር የሰጠ ነው፣ ግን እወደዋለሁ፣ አፈቅረዋለሁ። ግን ደግሞ ምን ላድርግ በጣም ይፈሳል። Couple ውስጥ ሆነን እንኳን እንዲሁም በቃ ብቻችንን የሆንበት ቦታ ላይ እንደውም ይብስበታል። በጣም ነው የሚፈሳው። ለምንድን ነው ስለው እኔ አንቺ እንድትስቂ ነው ይላል። በዛ ላይ ደግሞ ፈሱ በጣም መጥፎ ጠረን አለው፣ እኔን እየረበሸኝ ነው እና ሳልወድ በግዴ ልሸሸው ነው፣ ምን ይሻለኛል የሚል ቅሬታ ነው የቀረበውና እውነት ለመናገር ቅሬታው አግባብ ነው። ምክንያቱም የአዲስ አበባ specially የሸገር ልጅ በጣም በጣም ሰው ፊት መፍሳት specially ወንዶቹ እንደ ፋሽን ታይቷል። ባስ ውስጥ መፍሳት፣ ታክሲ ውስጥ መፍሳት፣ በእውነት ነው የምላችሁ በጣም በጣም የሚያሳዝን ሁኔታ ነው። ይሄ በጣም ቀልድ አይደለም። ይሄ serious የሆነ issue ነው እና ሴቶቻችን በጣም እየተማረሩ ነው በወንዶች፣ በአዲስ አበባ ወንድ። የገጠር ወንድ እንኳን ሊፈሳ ቀበቶን እንኳን ዝቅ አያደርግም። በዚህ አጋጣሚ ከገጠሪቷ ኢትዮጵያ ያላችሁ ኢትዮጵያኖች ወንዶች ልትመሰገኑ ይገባል። በእውነት ነው የምላችሁ እና serious ናቸው። የአዲስ አበባ ወንድ ምን እንደሆነ ችግሩ አላቅም። ምን እንደሚበላ አላቅም። እኔ ምን እንደሆነ አላቅም። ምን እንደሆነ ሚስጥሩ እኔ እንግዲህ ከራሴ ልምድ አንጻር እኔ የማውቀውን ላካፍላችሁ። እንግዲህ እኛ በጣም በ group ነው የምንዝናናው አዲስ አበባ እያለው ኢትዮጵያ እያለው እና 10 15 እንሆናለን አንድ ቦታ ላይ ቁጭ ብለን እንዝናናው እና አንዳንዴ ዲስኮ ስንሄድ፣ በፊት ዲስኮ ምናምን በሚሄድበት ሰዓት አብረን ስንሄድ ከመሀላችን በጣም ሁለት ፈሳሞች አሉ። እነሱን በጣም በጣም በአይነ ቁራኛ እየጠበቅን የምንጠጣበት ሁኔታዎች አሉ። እነሱ በጊዜ መግባት ከፈለጉ እንግባ አይደለም የሚሉት፣ ፈሳቸውን ነው የሚፈሱት። ፈሳቸው እንዴት እንደሚሸት ልነግራችሁ አልችልም። እና ሁልጊዜ እንበሳጫለን። ሁልጊዜ ነው ሮሮ የምናቀርበው። ሁልጊዜ ግን እንወዳቸዋለን ደግሞ፣ ገብቷችኋል። አንድ ጣት ምን ተብሎ አይቆረጥም የሚባል ተረት አለ እና በጣም ስለምንወዳቸው በቃ እነሱን መለመን ወደ መጨረሻ ላይ ወደ መለመንና የተለያዩ የስፖርታዊ እንቅስቃሴዎች እንዲያደርጉ፣ ምግብ እንዲመርጡ እነሱ በማያውቁት መንገድ በጣም እየተከታተልን አሻሽለናቸው ፈሴን ሰረቃችሁኝ፣ ፈሳችንን ሰረቃችሁን እስከ ማለት ድረስ complain እስከሚያቀርቡ ድረስ የሄድንበት ሁኔታ አለ እና እህቴም የምመክርሽ በዚህ አጋጣሚ የምትወጂው የምታፈቅሪው ከሆነ አንደኛ ነገር ጥራጥሬ ከመብላት እንዲቆጠብ አድርጊው። ሁለተኛ ነገር ደግሞ ዝላይ እንደው እዛም እዛም የሚልበትን ጊዜ ትንሽ አረፍ እንዲል ማድረግ መልካም ነው። በጣም በጣም ስራ የሚበዛባቸው ሰዎች በብዛት ፈሳሞች ናቸው፣ ይፈሳሉ። ምክንያቱም ድካሙ አለ፣ ምን አለ ምን አለ ብዙ ነገር አለ። ከዛም ጋር ከዚህም ጋር ስለሚገናኙ የሚበሉትንም አያውቁም እና በዚህ አጋጣሚ ይሄንን advice ሰጥሻለሁ። ጠብቂው፣ ይሻሻላል እንደነ ወዳጆቼ ማለት ነው። እና በጣም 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 ይሄ የፈስ ጉዳይ በጣም አስቸጋሪ ነው። እኔ ለምሳሌ ዲስኮ or ክለብ ውስጥ እንደው ሆዴን በጣም ካጨናነቀኝ፣ በጣም መተንፈስ ከፈለኩኝ ወጣ ብዬ ከዲስኮ እዛው አካባቢ ተረክ አረገውና አየር ወስጄ ምናምን ሰው እንዳረብሽ እመለሳለሁ ማለት ነው። እና መፍሳት ኃጢአት አይደለም። መፍሳት እኮ ማንም ሰው ይፈሳል። ግን እንዴት እኛ ከሴቶች እናንሳለን? ሴቶች እንኳን በጣም በጣም እንግዲህ በጣም እኔ እንጃ፣ እኔ በጣም ቃላት ያጥረኛል ለሴቶች ያለኝ ክብርና አድናቆት። አንዳቸው በህይወት ዘመናቸው፣ እንግዲህ እኔ በህይወት ዘመኔ ስኖር አጠገቤ ቁጭ ብላ ስታንዛርጥ አልሰማውም፣ ሸቶኝ አያውቅም፣ ምንም ነገር ተሰምቶኝ አያውቅም። እና ሁልጊዜ safe ነኝ ከሴቶች ጋር ስዝናናም ሆነ ስገናኝ። እኔ በጣም ይገርመኛል። ስፖርት ቤት ሁሉ የሚፈሱ አሉ። ሩጫ እየሮጥን ራሱ የሚተረክኩት አሉ። እንዴ ሰው እንዴት የሚፈሳበትን ቦታ እንዴት መረጥ አያደርግም? እንዴት ሲጨናነቅ ዞር ብሎ እንደው ዛፍ ያለበት አየር ያለበት እንደው ዞር ዞር እያለ ተረካ አድርጎት ቢመለስ ምን ችግር አለ? ምክንያቱም ፈስ መልካም የሆነ ጠረን የለውም። መልካም የሆነ ጠረን የለውም እውነት ለመነጋገር። እና ብዙ ጊዜ በጣም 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 የኢትዮጵያ ሴቶች complain እያደረጉ ነው በኢትዮጵያ ወንዶች ላይ። በጣም complain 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 እየመጣ ነው። በጣም ቅሬታዎች እየተሰሙ ነው። የኢትዮጵያ ሴቶች እየተማረሩ እያለቀሱ ደም እንባ እያለቀሱ ነው በዚህ ጉዳይ ላይ። ፌስቡክ ውስጥ የምን ተሻለን? ፌስቡክ ውስጥ እንደዚህ የሚፈሳ በጣም ይፈሳልና ቀልድ ነው ይለኛል እስከ መባል ድረስ፣ እንደዚህ እኔ በወንድነቴ የማፍርበት ደረጃ እስክደርስ ድረስ complain እየቀረበ ነው። ጎበዝ፣ ምንድን ነው እየተካሄደ ያለው? ምንድን ነው ጉዳዩ? ምንድን ነው ችግራችሁ? ከፈስ ጋር ያለው ችግር ምንድን ነው? የአዲስ አበባ ወንድ ምንድን ነው ፈሳም ያደረገው? ምን እየበላ ነው? ምን እየጠጣ ነው? ለምን ነው የሚበላው የሚጠጣው የማይመርጠው? ለምን ነው እንቅስቃሴ የማያደርገው? ቀለል ቀለል ያሉ እንቅስቃሴዎችን ቢያንስ እንኳን። ሰው እንዴት ባስ ውስጥ ይፈሳል? እንዴት ታክሲ ውስጥ፣ እንዴት ህዝብ በተሰበሰበበት ቦታ ፈሱን ይፈሳል? መፍሳት መልካም ነው። አየርን ጥሩ አየር እንድናገኝ ያደርጋል። እሱን ተረክ ስናደርግ ከስር ጥሩ ነገር እናገኛለን። ቅሬታ ከፈስ ጋር አይደለም፣ ከቦታ ጋር ነው። የቦታ አመራረጥ ጋር ነው። እንዴት ሰው couple ውስጥ ቁጭ ብሎ ከሚወዳት ጋር እየተሳሳመ ወይ ደግሞ እንደው ሻይ ቡና እያለ እንዴት እሷ ፊት ይፈታ እንዴት ይፈሳል? እውነት የአዲስ አበባ ህዝብ እንዴት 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 በምን አይነት ሂሳብ በምን አይነት ግልጽነት ነው እንደዚህ አይነት ደረጃ የደረሰው? እንዴ በዚህ ጉዳይ እንዴት ሰውስ ይነጋገራል? እንዴት በዚህ ጉዳይስ ቅሬታ ይቀርባል? እንዴ ደም እንባ እስክታለቅስ አንድ ሴት ሰው እንዴት ወንድ ልጅ ሆኖ ቆፍጠን አይልም? እንዴት ቆምጠጥ አድርጎ አይይዝም ፈሱን? እንዴ መጣው ሻይ ልጠጣ፣ መጣው ሲጋራ ልግዛ፣ መጣው መጠጥ ልግዛ፣ መጣው ብርቱካን ልግዛ፣ መጣው ዳቦ ልግዛ ብሎ ወጥቶ ተርክኮት አየር ወስዶ ደስ ብሎ ጥሩ መንፈስ ተሸክሞ ፊቷ መቅረብ እየቻለ እንዴት ፈስቶ ቀልድ ነው ይላል ሰው። በዚህ ጉዳይ ላይ መነጋገር መቻል አለብን። Comment አድርጉልኝ ሴቶች ከተቸገራችሁ እንደዚህ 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 ብላችሁ አወያዩኝ፣ እንወያይበት። መወያየትን የመሰለ ነገር የለም። ወንዶችም ፈስ ሴቶች ፈስታችኋል ወይ? I mean ወንዶች ሰምታችሁ ታውቃላችሁ ወይ ሴቶች ሲፈሱ የሚለውን ጥያቄ ለእናንተ አቀርባለሁ። አስተያየት ካላችሁ እነሱ ናቸው በጣም እንዲሁ የሚፈሱት የሚትሉ ወንዶች ካላችሁ በ comment አስቀምጡልኝ፣ እንወያይበት። እኔ እስከ በህይወት ዘመኔ እኔ ሴቶች ሲፈሱ ሰምቼም አላቅም፣ አይቼም አላቅም፣ ሰምቼም ሸቶኝም አያውቅም እውነት ለመናገር። ለዚህም ነው ፌስቡክ ውስጤ ለሴቶች በፈስ ዙሪያ በጣም በጣም ማመስገን የሚፈልገው። At least አይፈሱም ሳይሆን ቦታ ይመርጣሉ ማለት ነው። Shame የሚባል ነገር አለ። ሰውን አለመረበሽ የሚባል ነገር አለ። እሱን ነገር በጣም ሰርተውበታል ማለት ነው። እና ሴቶችም በዚህ ጉዳይ ላይ ለወንድሞቻችሁ መምከር የምትፈልጉ ካለ እስቲ ምከሩን በ comment ማለት ነው። እና እንነጋገርበት በዚህ በፈስ ዙሪያ። ፌስቡክ ውስጥ ነኝ። Share አርጉት፣ comment አርጉበት፣ እንጨዋወትበት። ሰላማችሁ ይብዛ።